ጌታ ኢየሱስ የተባረከ ይሁን። ኢየሱስ ጌታ፣ ሃሌሉያ! ክብር ለጌታ ይሁን። እንግዲህ ጸልየናል፣ አምልከናል። አሁን እግዚአብሔርን ቃል እንሰማለን። በጌታ ጸጋና እርዳታ እግዚአብሔር እንዳስተማረኝ የእግዚአብሔርን ቃል ሳምንት የጀመርኩትን ሀሳብ በዚህ የነበራችሁ ይህችንን ቪዲዮ የተመለከታችሁ ትኖራላችሁ። እግዚአብሔር በልቤ ላይ ሳምንት በጣም ያስቀመጠው የጊዜው መልእክት የሆነውን ታላቅ መልእክት እያስተማርኩ ነው፣ እየሰበኩ ነው። Actually ትምህርት አይደለም፣ ስብከት ነው። ጌታ ኢየሱስ እየተባረከ ይሁን። እግዚአብሔር የሰጠን አይሞትም በሚል ርዕስ ከማቴዎስ ወንጌል ምዕራፍ 2 ላይ ሁላችንም የምናውቀው common የሆነው ኢየሱስ ክርስቶስ በምድር ላይ ለእግዚአብሔር ተስፋ ቃል መወለዱን፣ በማርያምና በዮሴፍ በኩል ተወለደ። ኢየሱስ በተወለደበት ሰዓት ሄሮድስ የሚባል የዘመኑ ንጉሥ፣ ንጉሥ ተወለደ የሚባለውን ሰምቶ ተቆጣ፣ ሊገለው ሞከረ። በዚህም እግዚአብሔር በሕልም ለዮሴፍ ተገልጦ ሄሮድስ ሊገለው ይፈልጋልና ይሄንን ትልቁን ስጦታ፣ ከኔ የሆነውን ስጦታ፣ ለዓለም የሰጠሁትን ስጦታ ሊገለው ይፈልጋልና ይዘህ ጥፋ ብሎ፣ ይዘህ ሽሽ ብሎ ሲያስመልጠው ሲያስመልጥ አይተናል። ክብር ለእሱ ይሁን። ዛሬ ደግሞ ጌታ እንዳስተማረኝ በሌላ ስፍራ ላይ የሚያስደንቅን ነገር እናያለን። ጌታ ይረዳል። መቼም የእግዚአብሔር ቃል የሚለመድ አይደለም። የእግዚአብሔር ቃል ሁልጊዜ አዲስ ነው፣ አይለመድም። እግዚአብሔር ቃል ሁልጊዜ በአዲስ መገለጥ ስንሰማው፣ በተለያየ ሰባኪ በተለያየ ሰው ብንሰማው፣ ደጋግመን ብናነበው ሁልጊዜ ማለዳ ማለዳ አዲስ ነው። እግዚአብሔር ይባረክ። ጌታ አባት ሆይ እንወድሃለን። ይህን ጊዜና ሰዓት ተባረክ። የቃል ጠላት የተመታ ይሁን በኢየሱስ ስም። ይሄ ትንቢታዊ መልእክት ተለቆ እግዚአብሔር ሆይ ለእያንዳንዳችን ፈውስ እንዲሆን፣ መልእክት እንዲሆን፣ የጊዜው መልእክት የጊዜው ፈውስ እንዲሆን እጸልያለሁ። እግዚአብሔር የሰጠን አይሞትም። አንተ የሰጠህን ጠላት አይገለውም። በኢየሱስ ስም ጸለይ። ሃሌሉያ። እግዚአብሔር ይባረክ። ሳምንት ያየነው ያው የተነሳውበት ማቴዎስ 2 ነው። ከማቴዎስ 2 13 እስከ 14 ያለውን አንብበን ነው። ዛሬ እስቲ ወደ ብሉይ ኪዳን ላይ ሄደን አንዲትን ሴት እንመልከት። በጣም እጅግ እጅግ መጽሐፍ ቅዱሳችንን ስናጠና ሁሉም መጽሐፍ ቅዱስ ላይ ያለ ቃል ለትምህርት ነው፣ ለእኛም ለተግሳጽ ነው፣ ለመጽናናት ነው። ጌታ ይባረክ። ነገር ግን መቼም በጣም special የሚሆኑብን ክፍሎች ይኖራሉ አንዳንድ ጊዜ። እና እቺ ምዕራፍ 2፣ እቺ አሁን ነገሥት ላይ የምንመለከታት ሴት በጣም የምታስደንቀን የእምነት ሴት ነች። በነገሥት ምዕራፍ፣ ሁለተኛ ነገሥት ምዕራፍ 4 ቁጥር 17 ላይ ያለውን ቃል እስከ 20 አነባለሁ። ሁለተኛ ነገሥት ለምትጽፉ፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 17 እስከ 20። ሴትየዋም ጸነሰች። ሴትየዋም ጸነሰች፣ ኤልሳም እንደነገራት በተባለው ጊዜ ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀን አባቱ ከአጫጆች ጋር ወደ ነበረበት ቦታ ሄደ። አባቱንም ራሴን ራሴን አለው። አባቱም አገልጋዩን ተሸክመህ ወደ እናቱ አድርስ አለው። አገልጋዩም ተነስቶ እናቱ ዘንድ አደረሰው። ልጁም እስከ እኩለ ቀን ድረስ በእናቱ ጭን ላይ ተቀመጠ። ከዚያም ሞተ። ከዚያም ሞተ። እግዚአብሔር የሰጠን ጠላት አይገለውም። ሃሌሉያ! አይነጥቀንም፣ አይወስደውም። ኢየሱስ ጌታ። ሰጪው እግዚአብሔር ከሆነ፣ እግዚአብሔር ከሰጠን፣ እግዚአብሔር እንደሰጠን ካመንን፣ ሰጪው እግዚአብሔር የታመነ ነው። ጠላት ባጭሩ አይገልም። ሳምንት ተናግሬያለሁ። መሰረታዊ የሆኑ ነገሮች ስለሆኑ እነሱ እደግማለሁ። ዛሬ በሌላ ቦታ በማቴዎስ ሳይሆን ዛሬ ደግሞ በብሉይ ኪዳን ላይ እግዚአብሔርን ቃል ሳጠና እችን ሴት መንፈሴ ላይ ጌታ አመጣት። የምታስደንቅ የእምነት ሴት፣ ለዚህ ዘመን ለእኛም ታላቅ ምሳሌ የምትሆን ሴት ነች። ዘመኑን እንደምታውቁት የነገስት ዘመን ነው እና በዛ ዘመን ደግሞ እነ ሳሙኤል፣ እነ ኤልያስ፣ እነ ኤልሳን እያስነሳ እግዚአብሔር ነቢያቶችን እያስነሳ ይጠቀም ነበር፣ ይሰራ ነበር። ክብር ለኢየሱስ ይሁን። መንፈስ ቅዱስ ትናንትናም ዛሬም ለዘላለም ነው፣ ይሰራል። የእግዚአብሔር መንፈስ፣ የእግዚአብሔር ቃል እስከ ዘላለም ይሰራል። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ለዘላለም ይሰራል። ኢየሱስ የተባረከ። እና ኤልሳ በነበረበት ዘመን ነው እና በሚኖርበት በዛ በሚመላለስበት ከተማ፣ በሚያገለግልበት በሚኖርበት ከተማ ነቢያቶች ከከተማ ወደ ከተማ በጌታ መንፈስ ምሪት እየዞሩ ይንቀሳቀሳሉ፣ ይኖራሉ፣ ደግሞም ያገለግላሉ። እግዚአብሔርን ሀሳብ ያደርጋል።
እና በዛ ከተማ ውስጥ አንዲት ሴት፣ እቺ ሴት የምንመለከታት ሴት ኤልሳ እንግድነት እየገባ በዛ ሲያልፍ ሲያገድም ብዙ ጊዜ እንደ እንግድነት ወደ ቤቷ እንዲገባ ከባሏ ጋር እየጋበዘች ይመስለኛል። እሷ ብቻ አይደለችም፣ ሁሉም ሰው የሚያደርግ ይመስለኛል። በዛ ዘመን ለእግዚአብሔር ነቢያቶች እውነተኛ፣ እንደ ዘመኑ አስመሳይ፣ አጭበርባሪ፣ ለሆዳቸው ለክብራቸው የሚኖሩ ሳይሆን ለእግዚአብሔር ክብር፣ ለእግዚአብሔር ክብር ብቻ የሚኖሩ፣ ለረብ የማይኖሩ ጨካኞች፣ እውነተኞች ነቢያቶች ኢየሱስ ጌታ የነበረበት ዘመን ነው። እነ ኤልያስ፣ ክብር ለኢየሱስ ይሁን፣ እነ ኤልሳ፣ ኢየሱስ ጌታ። እና እዚህ ክፍል ላይ ስንመለከት እቺ ሴት በጣም ይገርመኛል። እና እየደጋገመች እንደ በእንግድነት ታስገባው ነበረ። ይበላ ይጠጣና ያው ይወጣል ይሄዳል። ነቢይ የተከበረ ስለሆነ ይገባል በቤታቸው፣ የሚናገረውንም ተናግሮ ብቻ ይሁን እንደ እግዚአብሔር ሰው ይገባል። አገልግሎም ሊሆን ይችላል፣ ይወጣል። እና መጽሐፍ ቅዱስ ሲናገር እዚህ ክፍል ላይ ስናይ ደጋግሞ በየጊዜው ቤቷ እንደገባ፣ ግን አንድ ቀን፣ ክብር ለኢየሱስ ይሁን። አያችሁ፣ በዚህ ዘመን መንፈስ ቅዱስን ለዘላለም በእኛ ውስጥ እንዲኖር ነው የሚፈልገው። ለዘላለም ወዳጆቹ እንድንሆን፣ ወዳጃችን እንድናደርገው ይፈልጋል። መንፈስ ቅዱስ በእኛ ውስጥ፣ በሕይወታችን፣ በነገራችን ላይ ለዘላለም፣ ለጊዜያዊ ለአንዳንድ ጊዜ ሳይሆን ለሁል ጊዜ በእኛ ውስጥ መኖር ይፈልጋል። ለሁል ጊዜ ኢየሱስ ጌታ። እና የሚገርም ነው። እቺ ሴት አንድ ቀን እንደዚህ አሰበች፣ ለባሏ እንዲህ አለችው ይላል የእግዚአብሔር ቃል። ይህ ሁል ጊዜ በእኛ በር የሚያልፈው፣ በእኛ ቤት ውስጥ የሚገባው ሰው ይሄ የእግዚአብሔር ሰው እንደሆነ አያለሁ። ይሄ እሱ በገባ ቁጥር የሆነ የሚሆን ነገር አለ አለች። ኢየሱስ ጌታ። እና አንዳንድ ቀን ሳይሆን ታዲያ ይሄ ለዘላለም ለምን አይሆንም አለች። ለዘላለም እንዲሆንልን እንጠይቀው እናናግረው አለች። ለባሏ ነገረችው። በዚህ እንትን እንስራለን፣ በሰገነት እንስራና ማለት በዚህ ዘመን room እንበለው መኖሪያ room እናርግለትና ለአንዳንድ ቀን ሳይሆን ለሁል ጊዜ ይህ የእግዚአብሔር ክብር በእኛ ቤት ይሁን አለች። ይህ ለሕይወታችን የሚያስፈልግ፣ ለእኛ፣ ለዘራችን፣ ለትውልዳችን ለምንኖር፣ ሃሌሉያ። የምትደንቅ ሴት ነች። ተመልከቱ። አንድ ቀን ደጋግሞ ደጋግሞ ይሄ ክርስትና ወይ መንፈስ ቅዱስ ዝም ብሎ የሆነ ሳምንት የሆነ ጊዜ ብቻ የምንፈልገው አይደለም፣ ለዘላለም የሚያስፈልገን ስለሆነ ከዚህ ሴት የምንመለከተው በቃ እግዚአብሔርን በቤቷ፣ መንፈስ ቅዱስን በቤቷ ልታኖረው ወሰነች። ለባሏ ነገረች። ከዛም አዘጋጁ፣ ስፍራን ሰጡት፣ ነገሩት። እሺ አለ። በዛ መኖር ጀመረ። አንድ ቀን እንደዚህ የሚል ጥያቄ ጠየቃት። ክብር ለኢየሱስ ይሁን። እግዚአብሔርን ለሁል ጊዜ ታስፈልገናለህ፣ ያለ አንተ መኖር አንችልም። አንተ በሕይወቴ ኑር፣ በእኔ ሕይወት ለዘላለም ኑር፣ በእኔ ሕይወት ለዘላለም ክበር፣ በቤቴ ባለኝ ገንዘብ፣ ባለኝ እውቀት። ወገኖቼ፣ እግዚአብሔር በሰጠን በየትኛው በአገልግሎታችን ቢሆን በኑሯችን ቢሆን እግዚአብሔር የሰጠን ነገር ላይ ሁሉ እሱ ካለ፣ እሱ አብሮ ከኖረ ያ በጣም ለውጥ ያመጣል። ያ የእግዚአብሔር አብሮነት በሕይወታችን ላይ ነገርን ይቀይራል፣ ነገርን ያጣፍጣል፣ ነገርን ያሳምራል። ክብር ለኢየሱስ ይሁን። ፍላጎታችንን እንደ ቃሉ እንደ ልቡ ሐሳብ ይሞላል። እና አንድ ቀን ኤልሳ አብሮት ያለውን ግያዝ አገልጋይ እንደዚህ አለው፣ በቤት መኖር ከጀመረ በኋላ እንግዲህ ሙሉ ቤቷን ሙሉ ነገር ከሰጠችኝ እስቲ የእሷን ጎዶሎ ልመልከት አለ። አንድ ቀን ሎሌውን ሂድና ጥራት አለ። ምን ትፈልጊያለሽ ብለህ ጠይቃት አለው። እሷም ትልቅ ለሴት ልጅ ትልቅ በዚህ ምድር ላይ ሴቶች የሆነ ሊገባን ይችላል። ሴት ልጅ ያለ ልጅ መሆን ያለ ዘር መቅረት እጅግ እጅግ ከባድ ነገር፣ በውርደት መልክም የሚታይ ነገር ነው። ሴት ልጅ ማትወልድ ስትሆን፣ መሃን ስትሆን፣ ፍሬ ሳይኖራት ሲቀር፣ ለባሏ ለዘሯ ዘር ማውጣት ሲያቅታት እጅግ የሚሰብር እጅግ ከባድ እጅግ ታላቅ ጉድለት ነው፣ ባዶነት ነው። እቺ ሴት ልጅ የላትም፣ ልጅ አልወለደችም። አሁን ዘመን መጣ፣ ወሰነች። አንዳንድ ቀን ብቻ ሳይሆን ለዘላለም ቤቴ ኑር ያለችው ጌታ ሊጎበኛት ሰዓቱ ደረሰ። ክብር ለጌታ ይሁን። ሃሌሉያ። መቼም እግዚአብሔርን ለዘላለም ወዳጃችን ስናደርገው፣ ለዘላለም በሕይወታችን ላይ እሱን ጌታ፣ እሱን አምላክ፣ እሱን ወዳጅ ስናደርግ ጠላት ደስ አይለው፣ ጠላት አይመቸው። ወገኖቼ በቤቱ ላይ፣ በትዳሩ ላይ፣ በነገሩ ላይ ሰው እግዚአብሔርን ሲወስን፣ ሰው መንፈስ ቅዱስን ሲወስን አትጠራጠሩ፣ ጠላት ደስ አይለው። ጠላት ይነሳል። ጠላት ውጊያውን ወጀቡን ያመጣል። እግዚአብሔር የሚሰጠንን ነገር ስለሚያውቅ ያንን ለመቃወም ያን የሌለ ኃይሉን ይሰራል፣ ይጠቀማል። እግዚአብሔር ይገስጸው። ሃሌሉያ። ክርስትና ይሄ ነው።
ክርስትና ከክርስቶስ ጋር መኖር ዋጋ ያስከፍላል። ክርስትና በዋጋ ውስጥ የተሞላ ነገር ግን በፈተና በ challenge ውስጥ የተሞላ ነገር ግን challenge ኡን የሚያልፍ ከነገር ሁሉ በላይ የሆነ የምናመልከው ጌታ የምናመልከው ኢየሱስ ትልቅ ነው። ሃሌሉያ። እና ፈጠን ፈጠን ብዬ ልናገር። ሳምንት አይተናል ከማርያምና ከዮሴፍ እግዚአብሔርን መስማት፣ እግዚአብሔርን መታመን፣ እግዚአብሔርን መታዘዝ ደግሞ ማድረግ አራት ቁልፍ ነገሮችን አይተናል ከዮሴፍና ከማርያም በማቴዎስ ምዕራፍ 2። እግዚአብሔር የሰጠንን ነገር ጠላት እንዳይገለው፣ ጠላት እንዳይወስደው፣ ጠላት እንዳያጠፋው ከኛ እንደ አማኝ ከኛ እንደ ከአምላካችን ከኛ የሚፈልገው መሰረታዊ ቁም ነገሮች አራቱን ነገር አይተናል። መስማት፣ እግዚአብሔር ሲናገር የሰማነውን እግዚአብሔርን መታመን፣ ታማኝ ስለሆነ የታመነ ስለሆነ የታመነውን ጌታ መታዘዝ፣ የታዘዝነውን ጌታ በድርጊት ማሳየት፣ በስራ መገለጥ፣ እነዚህ እንዳሉ ይሆኑና ዛሬ ወደዚህ መጣ ብለን ስንመለከት የዚችን ሴት የሚያስደንቅ ነገር ነው የምንመለከተው። እምነቷ የሚያስደንቅ ነው። በጣም በጣም ነፍስ አይቀርልኝም። እኔ ይህችን ሴት በስብከትም ስሰማ ሳሳብካትም በስብከትም ስሰማ ሁል ጊዜ ትልቅ ምሳሌ ነች። ትልቅ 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 የእግዚአብሔር ቃል ምሳሌ ነው እና እንደዛ ነው የሆነው። ምንድን ነው አለ? ልጅ ነው አለች። ስለዚህ ምንም ማድረግ የሚችለው እግዚአብሔር መንፈስ ቅዱስ ኤልሳ ሳይሆን ነቢያት ሳይሆን እግዚአብሔር ራሱ አምላክ የሆነው መንፈስ ቅዱስ ልጅ ሰጣት። ታሪኩን ስናነብ እግዚአብሔር ሰው በቤቷ ኖረ። መንፈስ ቅዱስ ትልቁ ጎደሏን ሞላ። ትልቁን ጎደሏን የሴት ልጅ ጉድልና ማኅፀንነቷን ፈወሰው። ዘር ሰጣት፣ ልጅ ወለደች። የሚያሳዝነው በዚህ ውስጥ ጠላት ሁልጊዜ እንዳልኳችሁ ደስ የማይለው ጠላት አለና ድንገት አንድ ቀን ልጁ አድጎ እያደገ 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 ከአባቱ ጋር መውጣት መግባት ጀመረ። አንድ ቀን ከአባቱ ጋር በእርሻ ቦታ ላይ ያለ ድንገት ነው የሚለው እግዚአብሔር ቃል። ድንገት የመናፍስት አሰራር፣ የአጋንንት አሰራር በድንገት ነው የሚሆነው። የእግዚአብሔርም ስራ በድንገት ነው። ክብር ለኢየሱስ ይሁን። በድንገት ልጁ ራሴን አመመኝ ራሴን ብሎ ጮኸ። አባትየው busy ስለነበረ ቦታው ስለማይመች ውሰዱት ወደ ቤት አለ። እንደ ቀልድ ወደ እናቱ ውሰዱት አለ። አገልጋዮችን ታሪኩ እናውቃለን። አንስተው ወስደው ለዚች ለእምነት አርበኛ ሚስት ለሴት ወስደው ሰጡት። ክብር ለኢየሱስ ይሁን። ጌታ ኢየሱስን በቤቷ እንዲኖር ለዘላለም፣ ለአንዳንዴ ሳይሆን ለዘላለም ዋና እንዲሆን፣ የቤታቸው ትልቅ ዋናው እንዲሆን የወሰነች እምነት ሴት ደግሞ አሁን ሌላ የእምነት ስራ ስትሰራ እንመለከታታለን። እና ወስደው ሰጧት። ክፍሉን ስንመለከት በጣም በአጣዳፊ በጣም በሰዓታቶች በሚቆጠር ለቀኑ ግማሽ ቀን በጭኗ ላይ ይላል እላዋ ላይ ተቀምጣ ይዛ የገሰጸችም ቢሆን በዚህ ዘመን የሚደረገውን ነገር እያደረጉ ግን አልሆነም። ጠላት እግዚአብሔር የሰጣትን ሊወስድ ቆርጦ ተነሳ። ጠላት ልጇን ሊገል በራስ ምታት በድንገተኛ ትኩሳት አጣደፈው። ተሳካለት፣ ለጊዜው ገደለው፣ ሕፃኑ ሞተ ይለናል። ሊገሉት ይፈልጋልና ጠላት ዲያብሎስ ሄሮድስ ሕፃኑን ሊገለው ይፈልጋልና ይዘሽሽ ያስመልጣል ጌታ። የእኛ ጌታ ከጠላት ያስመልጣል። የሰጠንን ነገር ጠላት እንዳይነካ፣ ጠላት እንዳያገኝ የታመነ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለሱ ይሁን። እቺ ሴት ስንመለከት ልጁን እንደያዘችው እጇ ላይ ከእግዚአብሔር የተቀበለችውን ሕፃን በድንገተኛ ሕማም ተጣድፎ ሞተ። ያሳዝናል፣ ልብ ይሰብራል። ትናንትና እግዚአብሔር ሰጠኝ ተብሎ ምስራች የምስራች የተደረገበት የተመሰከረበት በእግዚአብሔር ፊት ትልቅ ክብር የተሰጠበት ይሄ ስጦታ የእግዚአብሔር ስጦታ የሆነ ልጇ እጇ ላይ ሞተ። እጇ ላይ አንዳንዴ ከእግዚአብሔር የተቀበልነው ነገር ድንገት ባልጠበቅነው ሁኔታ ድንገት ወገኖቼ ሲሞት የልብ ስብራት ያመጣል። እጅግ ያሳዝናል። ከእግዚአብሔር ጋር ሊያጣላ ይችላል። በእርግጥ ያጣላል፣ በእርግጥ ያጣላል። ከበረን የሚወዱትን ነገር ይዞ ማጣት ወገኖቼ። ነገር ግን እግዚአብሔር ለሚታመኑበት ታማኝ። ክፍሉን ስንመለከት ይህንን ልበልና ልጨርስ። እቺ ሴት ዛሬ እሱን ነው ልናገር የምፈልገው። እችን ሴት እንድናይ ነው የፈለጉት። ሳምንት ደግሞ ጌታ ወደ መራኝ እሄድና እንደተማርኩት እመጣለሁ። ይህ ግን የጊዜው የትንቢት መልእክት ነው። የጊዜው የትንቢት ቃል ነው። ጌታ ሲናገረኝ በእውነት ነው የምላችሁ። እሁድ ቀን ማለዳ devotion ሳነብ ነው ለከሰዓት ሳምንት ያስጀመረኝ ጌታ። ድንገት በጣም አምናለሁ። ቅዳሜ ቅዳሜ በኦንላይን ላይ ባለን እንደዚሁ አካፍየዋለሁ። አሁንም እቀጥላለሁ ውስጤ እስከ እንደተጨመረ። እቺ ድንቅ የሆነች ሴትን ስንመለከት ግን አሁን ተመልከቱት፣ ተመልከቱት። ክርስትና እዚህ ጋር ነው። ልጅ ሞተ፣ እግዚአብሔር የሰጣት ስጦታ ሞተ፣ በሩን በላዩ ላይ ዘግታ ይላል መጽሐፍ ቅዱስ ሲናገር። ተመልከቱ፣ የእምነት ሴት፣ wow! እግዚአብሔር ነው የሰጠኝ፣ ጠላት አይወስደውም አለች። አልስማማም፣ አይሆንም አለች። እምነቷን መዘዘች። ትላንት በቤቷ እንዲኖር እምነት የነበራት ዛሬም ሌላ እምነት መዘዘች። በሩን ዘጋች ይላል መጽሐፍ ቅዱስ ሲናገር። በመንገድ ስትሄድ ባሏ እንኳን ሳይቀር ወዴት ነው? ሁሉ መልካም ነው፣ ሁሉ ሰላም ነው ሲሏት የሞተ ልጅ የሞተ ነገር ይዞ ሁሉ ሰላም ነው ማለት የሚቻለው ወገኖቼ የእግዚአብሔር ጸጋ ሲበዛ ነው። ይሄ ትልቅ የሆነ የእግዚአብሔር እምነት፣ የሞተ ልጇ ሞቷን አረጋግጣለች። ነገር ግን የእግዚአብሔር ሰው ወዳለበት፣ ወደሚገኝበት፣ ወደሚሰዋበት ወደዛ ተራራ ኤልሳ ወዳለበት ተነስታ በእምነት ሄደች። ለሁሉም ሰው ሁሉ ሰላም ነው፣ ሁሉ ደህና። ክብር ለኢየሱስ ይሁን። እግዚአብሔር የሰጠን በጠላት ስትራቴጂ አይሞትም። እኛ አራት መሰረታዊ ነገሮች ብያለሁ ሳምንት። እግዚአብሔርን ከመስማት ስንጎድል፣ ሰምተን ከመታመን ስንጎድል፣ እግዚአብሔርን ሰምተን ካለመታዘዝ፣ ታዘን ደግሞ action ባለመውሰዳችን እርግጥ ለጠላት በር እንከፍታለን፣ ጠላት እድል ይኖረዋል። ያ ካልሆነ ግን ከዚህ ውጭ ግን እግዚአብሔር ለታመኑበት ታማኝ ነው። ጠላት እግዚአብሔር የሰጠንን በእኛ ድካም ካልሆነ በስተቀር ለሰይጣን ለጠላት አሳልፎ አይሰጥም። እግዚአብሔር የሚሰጠንን ልንጠቀምበት ልንደሰትበት እንጂ መልሰን ልናዝንበት ስላልሆነ እግዚአብሔር ለሚታመኑት ታማኝ ነው። ሃሌሉያ! እቺ የእምነት ሴት እምነቷን መዘዘች። ሁሉ ሰላም ነው፣ ሁሉ ደህና እያለች ወደ እግዚአብሔር ሰው ገሰገሰች። መጽሐፍ ሲናገር ወደ እግዚአብሔር ተራራ ወደ እግዚአብሔር ሰው ኤልሳ ጋር ቀረበች፣ ደረሰች። ሄደችና ባሪያ ሆይ፣ ጌታ ሆይ አለች፣ ስለምን እኔ ልጅ ስጠኝ አልኩ እንጂ ልጅ እኔን ግደል አልኩ እንዴ? ልጅ ይሙት አልኩ እንዴ? ስለምን ልጅ ሞተ ብላ ወደ እሱ ቀረበች። ከእሱ በፊት ግን መጽሐፍ ሲናገር ግያዝ፣ ወገኖቼ ሰው ላያውቅልን ይችላል፣ ሰው ላያይልን ይችላል። እኛ ለእግዚአብሔር ያለንን ነገር ግያዝ የሎሌው በመንገድ ሊከለክላት ወደ እሱ እንዳትሄድ ሊከለክላት ሲል ኤልሳ እንዲህ አላት፣ እንዲህ አለ ይላል፣ ተዋት ተዋት አያለሁ ልቧ ያዘነባት ሴት ነች። ጠላት ልቧን ያሳዘነ የሰበረ ሴት ነች። በሆነው ነገር ልባችን ይሰበራል። ጠላት በሚያደርገው ነገር እግዚአብሔር የሰጠንን ነገር ሲነጥቀን ሲወስድብን ወገኖቼ ከባድ ስብራት ነው። አያለሁ አለ ነብዩ፣ ተዋት፣ አትከልክላት፣ ወደ እኔ ትምጣ። ልቧ የተሰበረባት ሴት ነች። ዛሬ በምን ይሆን ልብሽ የተሰበረው? ወንድሜ ልብ የተሰበረ፣ ከእግዚአብሔር የተቀበልከው ነገር ድንገት ተበላሽቶ፣ ድንገት ጠፍቶ፣ ድንገት፣ ሃሌሉያ። መልእክት አለኝ፣ አዋጅ። የልብን ስብራት የሚያይ ደግሞም የሚጠግን ጌታ እናመልካለን፣ ደግሞም እናገለግለዋለን። ኢየሱስ ጌታ ነው። በዚች ቪዲዮ ምን ውስጥ እንዳለሽ እንዳለ አላውቅም። ልብ በምን ይሆን የተሰበረ? አያለው አለ ነብዩ። ልቧ ተሰብሯል፣ ልቧ አዝኗል። ተዋት፣ አትከልክላት፣ ትምጣ ወደ እኔ። ቀረበች። አይሆንም አለች። የሰጠኸኝ ልጅ ሞተ። አይሆንም፣ እኔ አልቀበልም። የእግዚአብሔር ስጦታ ነው፣ ስጦታው እንዲሞት አልፈቅድም። አይሆንም፣ እግዚአብሔር የሰጠኝ አይሞትም። እምነቷን አየ። ነቢዩም ተነስቶ ወደ ቤቷ ሄደ ይላል የእግዚአብሔር ቃል ሲናገር። ክብር ለኢየሱስ ይሁን። ሄደ አብሯት ወደ ቤቷ፣ ቤቷ ድረስ ሄደ። የሞተውን ልጅ አስነሳው መንፈስ ቅዱስ። እግዚአብሔር የሰጠን አይሞትም። ከእግዚአብሔር የተቀበልነው ጠላት አይነጥቀንም። ሃሌሉያ! ኢየሱስ ጌታ ነው። ሜርካራቫዱናስ ሬባጃና ማሃዱላ፣ ኢየሱስ ጌታ ነው። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ ሰም እሳት እንደሚቀልጥ። የምትደንቅ ሴት። ዛሬ መልእክት ይሄ ነው። ከሳምንት ካየ ነው ኢየሱስን አስመለጠ፣ አልሞተም ሕፃኑ። እግዚአብሔር ወዳየለት ዘመን ኖረ። እግዚአብሔር ተጠቀመበት። የእግዚአብሔር ሐሳብ አከናወነ። ዛሬም እግዚአብሔር የሰጠን ጸጋ ቢሆን የትኛውም ራእይ ቢሆን ሳምንት በሌላ መልእክት እመጣለሁ። ጌታ እያስተማረ ነው። በጣም በልቤ ላይ እየገፋ ነው ይሄ ቃል። በእውነት የጊዜው መልእክት እንደሚሆን አምናለሁ። አልከስርም። ይሄን ስብከት ሰብኬ ወገኖቼ ከራሴ ጀምሮ እግዚአብሔር ለአንድ ሰው ማዳን የሚያደርገው መልእክት ነው ይሄ። ኢየሱስ ጌታ። ነገር ግን እግዚአብሔር እንደዚህ አይነት መንፈስ ይስጠን። እግዚአብሔርን መስማት፣ እግዚአብሔርን መታመን፣ ደግሞም እሱን መታዘዝ። አያችሁ፣ ማርያምና ዮሴፍ እግዚአብሔርን ሰምተው ታዘዙ። እቺም ሴት መንፈስ ቅዱስን ሰምታ ታዘዘች። በቤቷ እንዲኖር ወሰነች። ለመንፈስ ቅዱስ መልስ ሰጠች።
ሄደች፣ ወደ እግዚአብሔር ሰው ሄደች። እንቅስቃሴ፣ action፣ ድርጊት አደረገች። እስከ ተራራው ድረስ፣ እስከ እግዚአብሔር ሰው መገኛ ድረስ ሄደች። ክብር ለእግዚአብሔር ይሁን። እግዚአብሔርም በቤቷ ውስጥ ያለውን ሬሳ በሕይወት ቀየረ። እግዚአብሔር የሰጣት አልሞተም። እግዚአብሔር አስነሳው። ብላቴናውን ኤልያስ አይደለም፣ መንፈስ ቅዱስ እግዚአብሔር የናዝሬቱ ኢየሱስ አስነሳው፣ አንስቶ ሰጣት። ልጇን መልሳ ታቀፈች። ሁለተኛ ነገሥት፣ ዛሬ የተካፈልነው ቀን ሁለተኛ ነገሥት ምዕራፍ 4 ከቁጥር 17 እስከ 20። እግዚአብሔር የሰጠን እንዲሁ በዋዛ ጠላት አይገለውም፣ ጠላት አይወስደውም፣ ጠላት አያጠፋውም። ለምን? እግዚአብሔር ታማኝ ነው። እኛ ግን እሱን መስማት፣ እሱን መታመን፣ እሱን መታዘዝ፣ ወደ እሱ መገስገስ፣ ወደ እሱ ሀሳብ መሄድ ይሁንልን በጌታ በኢየሱስ ስም። እግዚአብሔር የተባረከ ይሁን።